የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ። ይህ ዝግጅት የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና ፋና ብሮድካስቲንግ ኮርፖሬት በጋራ ያቀርቡላችኋል። ዝግጅቱ የዜጎችን ማህበራዊ ዋስትና ለማረጋገጥ እየተሰሩ ያሉ ስራዎችን፣ በመንግስት ማህበራዊ ዋስትና ዙሪያ ያሉ ማናቸውም አይነት ጉዳዮች ላይ መረጃ የሚቀርብበት ነው። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ።
አቅመ ደካማ መሆናቸው፣ እድሜያቸውና ጉልበታቸው ለስራ ያልጠና የሆኑ የማህበረሰብ አባላት፣ አቅሙ ኖሮት መስራት የማይችል፣ ህመምና በሽታ ለተጫነው ሰውና እርጅና ለተጫጫነው ይሄ ለዚች ትሆነዋለች፣ አይ እንደዚህማ ሆኖ ምኑን ከምን አድርጎት ህይወትን ይገፋዋል ብሎ የሚረዳዳ የሚደጋገፍ የማህበረሰብ ክፍል አፍሪካን በሉት አውሮፓ፣ ሌላም የዓለምን ክፍል ጥሩ የትም አለ። ይህ የመረዳዳት በራስ የመደጋገፍ የኢንዱስትሪው አብዮት በአውሮፓ እስኪጀመር ሁሉም የዓለም ማህበረሰብ የሚጠቃቀምበት የሚደጋገፍበት ነበር። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ቀዳሚ የምናደርገው የዓለም ማህበረሰብ እንዴት የማህበራዊ ዋስትና መድህንን ምርጫው እንዳደረገ፣ ለምርጫው መነሻ የሆኑትን ምክንያቶች እያነሳን ቆይታ የምናደርግበት ይሆናል። አብራችሁን ቆዩ።
ስሜ ያለው ድሬሳ እባላለሁ። በመንግስት ሰራተኛ ዋስትና ኤጀንሲ የዋና ዲሬክተሩ አማካሪ ነኝ። አሁንም አለ። በአፍሪካ በተወሰነ ደረጃ በገጠራማ አካባቢዎች አለ። በኢትዮጵያም እንደዚሁ አለ። ይሄ ባህላዊ መደጋገፍና መረዳዳት በታሪክ በጽሁፍ በሜሶፖታሚያ ነበረ የሚል የሐሙራቢ ጽሁፍ ላይ አለ ይባላል። ስለዚህ እንግዲህ ይሄ ብዙ ጊዜ ከመካከለኛው ምስራቅ ነው ይሄን ሀሳብ የሚያነሱት፣ ግን በሌሎች ሀገሮችም በቻይናም በአፍሪካም ነበረ።
አኗኗራቸው መቀየር ጀምሯል። ከእርሻው ወደ ማምረትና ወደ ማቀነባበር እንቅስቃሴ ሀብለው ጀምረዋል። በእጅ ከማምረት ወደ ኢንዱስትሪ፣ ይህም የኢንዱስትሪ እንቅስቃሴን መፍጠር ጀመረ። ሰዎች ከነበሩበት ወደ እነዚህ ኢንዱስትሪዎች ተቀጥረው ለመስራት የኖሩበት አካባቢንና የቆዩበትን ማህበረሰብ ጥለው ሌላ አዲስ ኑሮ ሀብለው ጀመሩ።
በዚህ ጊዜ ይሄ ባህላዊው መደጋገፍ ይቀራል። ምክንያቱም የሚታወቅ ሰው ሳይሆን እዛ በስራ ላይ ካልተገናኙ በስተቀር የሚታወቁ ሰዎች አይደሉም። ወገንም ሊባሉ የሚችሉ አይደሉም። እንግዲህ አንዱ ከሌላ ሌላ ቅርንጫፍ ሲመጣ፣ ለምሳሌ ከአንዱ ክልል ወይም ከአንዱ ቦታ ተነስቶ ወደዚህ ወደ ፋብሪካው ሲመጣ የሚታወቁ ሰዎች አይደሉም። ስለዚህ በባህላዊ ይደረግ የነበረው የመደጋገፍ ግዴታ ባህላዊ አኗኗር እዚህ አይሰራም። ስለሆነም ሰዎቹ ደግሞ በዛ ፋብሪካ ውስጥ ሲሰሩ ወይ በመታመም ወይ በሞት፣ አንዱ ቤተሰብ ወገን ሲሞት ገቢ ማጣት ችግር ይከሰት ነበረ። በቂ አልነበረም በራሳቸው ገቢ።
የኢንዱስትሪው አብዮት ከምርት መስፋፋትና ሰዎች በየዕለቱ አዲስ ነገርን በመፈለግ በሚፈጥሯቸው የፈጠራ ውጤቶች የተጀመረ ለውጥ ይሁን እንጂ የሰዎችን ሕይወት ወደ አደጋ ይበልጥ እየጨመረ የሚመጣ መሆኑ ከጊዜ በኋላ ቁልጭ ብሎ መታየት ጀመረ። ሰዎች ለሚሰሩት ስራ የሚከፈላቸውና በስራ ላይ ጉዳት ቢደርስባቸው፣ ጤናቸው ቢታወክ ይህን ሊተካ የሚችል ክፍያን የሚሰጥ አሰራር አልነበረምና የቀድሞ እርስ በእርስ የመረዳዳት ባህል ወደ መዋጮ ማህበር በማሳደግ እርስ በራሳቸው በመረዳዳት መንቀሳቀስ ጀመሩ።
ይሄ በመሆኑ እንግዲህ ሰዎቹ በጣም ችግር ላይ የወደቁ፣ ደህንነትም ሁኔታ አለ፣ መኖር ስላልቻሉ መንግስትን demand ማድረግ መጠየቅ ይጀምራሉ። በተለይ ከ16ኛው መቶ ክፍለ ዘመን በኋላ ወደ 19ኛው መቶ ክፍለ ዘመን አካባቢ ንቅናቄዎችም ነበሩ፣ የሰራተኛው ንቅናቄ ማለት ነው። ይህን ጥያቄ ለመመለስ የተለያዩ ህጎች አወጥተዋል። ግን ህጎቹ በቂ ሆነው ስላልተገኙ በየጊዜው ህጎችን የማሻሻል፣ አሰሪም አንዳንድ ነገር ለምሳሌ አሰሪና ሰራተኛ የአሰሪ ግዴታ የሚል employers liability የምንለው በስራ ላይ ለሚደርስ ጉዳት አሰሪው ካሳ የሚከፍልበትን የኢንሹራንስ ደንብ፣ የመድን ደንብ እንዲቋቋም የማድረግ ህጎችም ወጥቷል። እሱም እንግዲህ በቂ አልሆነም። ለመጀመሪያ ጊዜ ጀርመን ይመራ የነበረው ቢስማርክ የማህበራዊ ዋስትና social insurance system ለመጀመሪያ ጊዜ በህግ ያወጣና ስለዚህ እንዲያውም Bismarckian በ social security system ተብሎ ነው የሚጠራው፣ የቢስማርክ ተብሎ ይህንን ህግ በማውጣቱ።
በ1884 እስከ 89 ባለው ጊዜ ውስጥ የወጣው የቢስማርክ ህግ የእድሜ፣ የህመም፣ የስራ ላይ ጉዳት፣ የጤና መድህን ህግ ዘመናዊና የመጀመሪያው የማህበራዊ መድህን ዋስትና አካቶ የያዘና በዘመኑ ለነበሩ ሰራተኞች እፎይታን የፈጠረ ሆነ።
በሁለተኛ ዓለም ጦርነት ጊዜ ግን ይሄ social security በጣም ወሳኝ ስለነበረ፣ ምክንያቱም በጦርነቱ እንግዲህ ሰው ሞቷል፣ ኢኮኖሚ ደቋል፣ የ finance crisis ነበረ። እነዚህ ችግሮችን ለመፍታት ደግሞ social security ተብሎ በመዋጮ ላይ የተመሰረተ system እንዲሆን እንግሊዙ የፋይናንስ ሚኒስቴር ይመስለኛል ቤቨሬጅ የሚባል ሀሳብ ያቀርባል። ይሄ ሀሳብ ተቀባይነት አግኝቶ በእንግሊዝ ይተገበራል። ከዛ ሌሎችም ይህንን ተቀብለው ተግባራዊ ያደርጋሉ። እሱ ደግሞ የቤቨሬጅ system ነው የሚባል የ social security Beveridge era ተብሎ የሚታወቅ ነው።
አውሮፓውያን ቅኝ ማስተዳደርን ሀሳብ አምጥተው ከተገበሩበት ጊዜ ጀምሮ አብዛኞቹ የአፍሪካ ሀገራት የማህበራዊ ዋስትና መድንን ቅኝ እንደገዟቸው ሀገራት አሰራር ተቀብለው የጀመሩት በዛን ወቅት ቢሆንም፣ ሀገራችን ኢትዮጵያ ደግሞ በ1955 አካባቢ የማህበራዊ ዋስትና መድንን ከ53 ዓመት በፊት ለሰራተኞቿ ማህበራዊ ሽፋንን በመስጠት ሁሉም የዓለም ሀገራት የተስማሙበትን አሰራር ተቀብላ መጓዝ ጀመረች።
ከዛ ከ50ዎቹ ከ60ዎቹ በኋላ ደግሞ አሁን የማህበራዊ ጥበቃ ወይም ደግሞ social protection system፣ የማህበራዊ መድን ዘመን በሚለው ላይ ነው ያለ ነው። እንግዲህ ይሄ አሁን በብዙ ሀገር በህገ መንግስቶቻቸው ውስጥ በህጎች ዜጎች የማህበራዊ ዋስትናን መስጠት መብት ነው ለዜጎች ወደሚል ነው የመጣው። በዚህ ጊዜ እንግዲህ ሁሉም ሀገር እየተቀበለ፣ በእኛ ሀገርም ታይ የህገ መንግስቱ አንቀጽ 90 ንዑስ ቁጥር 1 ላይ ይሄ ተቀምጧል፣ ማህበራዊ ዋስትናን የማስፋፋት። ስለዚህ በብዙ ሀገር አሁን የማህበራዊ መድን ጥበቃ ዘመን ተብሎ የሚታወቅ ነው። መጀመሪያ የቢስማርክ፣ ቀጥሎ የቤቨሬጅ፣ ቀጥሎ ደግሞ አሁን ማህበራዊ መድን፣ አሁን ደግሞ እንግዲህ ወይም ደግሞ social protection የሚለው ደረጃ ላይ ነው የደረስነው።
የማህበራዊ ዋስትና ሀሳብ በዓለማችን የነበረውን የአጀማመር ሂደት ነበር ያቀረብንላችሁ። አቶ ያለው ዱሬሳ አብረውን ቆይታ አድርገው ነበረ። በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የዋና ዳይሬክተሩ አማካሪ ነበሩ። በአድማጮች በእናንተ ስም እጅግ በጣም እናመሰግናለን። ይህ በየሳምንቱ በዚህ ሰዓት የምታደምጡት የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርቡላችሁ ሳምንታዊ ዝግጅት ነው። አብራችሁን ቆዩ።
ትዝ ባልሽኝ ቁጥር ልቤ ስራ ፈቶ እንደምን ይረጋል መንቀሳቀሻ አጥቶ፣ ምንም ወደ ቢያውቅ ማንነትሽን አንቺ ለጸባይሽ ውበት አጣሁለት ፍቺን፣ አጣሁለት ፍቺ። እወድሻለሁ ታዛቢ ማፈራ ፈዝዣ አይሻለሁ እንደ ንጋት ጮራ፣ ስላንቺው በማሰብ ልቤ ይጨነቃል፣ ሌሊት እንቅልፍ የለኝ ሳልተኛ ይነጋል። እንደ ሐር ነዶ ፀጉርሽ ተቆልሎ ቅርጹ ሳይዛባ በደረጃ በቅሎ ልቤን ስለጣለ ከቦታው ፈንቅሎ፣ መድኃኒት ፈልጊ ሳልሞትብሽ ቶሎ፣ ሳልሞትብሽ ቶሎ። የመልኬ መስታወት የጸባይ ማያ፣ የዓላማዬ ውጥን የሀሳቤ መለያ፣ የዓይኖቼ መነጽር ግማሽ አካላቴ፣ ምንጊዜም ማልረሳው እስክታልፍ ሕይወቴ።
በሀገራችን በ53 ዓመት የማህበራዊ ዋስትና መድን ሽፋን ውስጥ በየጊዜው በሚወጡ አዋጆች የተቀየሩ፣ የተለወጡና የማህበራዊ ዋስትና ሽፋኖችን እያሰፉ የሄዱ በርካታ ውሳኔዎች ተሰጥተውባቸዋል። በቀጣዩ ቆይታችን ደግሞ በአዋጅ ቁጥር 907/2007 ላይ የዛሬ ዓመት አምና ላይ ማለት ነው የወጣውን አዋጅ የሚመለከት ምን ምን ነገሮች ይዘቶች አሉት፣ ለውጦች የሚሉትን ደግሞ አብረን በቆይታችን የምንመለከት ይሆናል። አሁንም አብራችሁን ቆዩ።
ስሜ ጥላሁን በቀለ ይባላል። የኤጀንሲው ምክትል ዋና ዳይሬክተር። አዋጅ ማሻሻያ ማድረግ ያስፈለገበት መሰረታዊ ምክንያት ያው ህገ መንግስታችንም ላይ በግልጽ እንደተቀመጠው ያው የማህበራዊ ዋስትናን ለሁሉም ዜጎች ማዳረስ እንዳለብን ተቀምጧል። ስለዚህ ከዚህ አንጻር የማህበራዊ ዋስትናን ፕሮግራም ከማስፋትና ከማጠናከር አንጻር አስፈላጊ በመሆኑ ነው። ከዚህ በፊት በነበረው አሰራር የማህበራዊ ዋስትና ተጠቃሚ የነበሩት እንደ ሀገርም ካየነው ላለፉት 50 ዓመታት የመንግስት ሰራተኞች ብቻ ነበሩ። አሁን የግል ማህበራዊ ዋስትና ራሱ የመጣው ከ4 ዓመት ወዲህ ነው። ስለዚህ አሁን በእኛም እንደ መንግስትም ደግሞ በመንግስት ማህበራዊ ዋስትና ውስጥም ተጠቃሚ የነበሩት ለበርካታ ዓመታት ቋሚ የሆኑ የመንግስት ሰራተኞች ብቻ ነበሩ። ስለዚህ በጊዜያዊነት በኮንትራት የሚቀጠሩትም ሰራተኞች በዚህ ሽፋን ውስጥ መግባት አለባቸው። ስለዚህ ከዚህ አንጻር አዋጁ ላይ ማሻሻያ መደረግ መቻል አለበት ብለን እነሱም እንዲካተቱ ማድረግ በማስፈለጉ ነው።
በዚህ በተሻሻለው አዋጅ ቁጥር 907 ህዝባር 2007 ዓ.ም ዓለም የደረሰበት የማህበራዊ ዋስትና ሽፋን በመዋጮ ላይ የተመሰረተ ሲሆን ይህንን የመዋጮ ስርዓት ሀገራችን ተቀብላ ረጅም ጊዜ ቆየች ቢሆንም መዋጮን በአግባቡ በመሰብሰብ በማዋጣት ረገድ የነበሩ ክፍተቶችን በህግ አስገዳጅ በማድረግ ያሻሻለው ነው የሚሆነው አዲሱ አዋጅ። ይህም በመንግስት ተቋማትና በተለይ የመንግስት የልማት ድርጅቶች ለሰራተኞቻቸው እንዲሁ የሚያዋጡት የሰራተኞች የማህበራዊ ዋስትና መዋጮን በአግባቡና በተገቢው ጊዜ ማዋጣትን የደነገገና ግዴታዎችን ጠበቅ በማድረግ የተጠቃሚዎችን መብት ደግሞ ለማስፋት እንዲሁ በአዲሱ አዋጅ ማሻሻያ ላይ የታዩ ነገሮችም አሉ።
ለምሳሌ አሁን እንደ ማሳያ ብንወስድ አንድ ሰው ጽኑ እስራት ተፈርዶበት 3 ዓመትና ከዛ በላይ ከታሰረ የጡረታ መብቱንም አብሮ ያጣል ይላል በፊት የነበሩት አዋጆች ማለት ነው። እንግዲህ አንድ ሰው ለአንድ ጥፋት ሁለት ቅጣት ማለት ነው። ጽኑ እስራት ካጠፋ ላጠፋው ጥፋት ያው ፍርድ ቤት ይወስንበታል። እሱ እንዳለ ሆኖ ደግሞ በተጨማሪ የጡረታ መብቱንም ይከለከላል ጡረተኛ ከሆነ ማለት ነው። ይሄ ከመልካም አስተዳደርም አንጻር ሁለት ጊዜ መቅጣት አስፈላጊ አይደለም። Already አንዴ ተቀጥቷልና ይሄ መሆን የለበትም የሚልም ነገር ስለነበረ መጀመሪያ በ95 ላይ ማሻሻያ ተደርጎ ነበር። በእርግጥ 95 ላይ የተደረገው ማሻሻያ የተሟላ አይደለም። ምክንያቱም ከ95 ጀምሮ ይሄ አዋጁ ከወጣ ጊዜ ጀምሮ ጽኑ እስራት ለተቀጡት ብቻ ነው የሚሰራው፣ ወደኋላ ሄዶ አይሰራም ነበረ። አሁን ግን ባደረግነው ማሻሻያ አሁን 907 ላይ ማንኛውም ጡረተኛ ወይም ደግሞ የመንግስት ሰራተኛ ጽኑ እስራት ተፈርዶበት 3 ዓመትና ከዛ በላይ ጊዜ ቢቀጣም የጡረታ መብቱን እንዲያገኝ ማለት ነው የተደረገበት ሁኔታ አለ። ብዙዎቹ በጣም በሺዎች የሚቆጠሩ ጡረተኞች በዚህ ምክንያት የጡረታ መብታቸውን አጥተው ነበረ። ስለዚህ ይህ ማሻሻያ በመደረጉ አሁን ተጠቃሚ ይሆናሉ ማለት ነው። አሁን በርካታ ጡረተኞች እየመጡ ነው። እነሱ መዝግቦ ወደዛ ማስገባት ይቻላል ማለት ነው። እና ግን ይሄ ተጠቃሚ የሚሆኑት አዋጁ ከወጣበት ጊዜ ጀምሮ ነው። በደንብ መሰመር ያለበት ማለት ነው። ብዙዎቹ አሁን ወደ ኋላ ሄደው ይጠይቃሉ። የሚሰራው አዋጁ ከወጣበት ማለት ነው። አዋጁ ስራ ላይ ዋለው ሐምሌ ነው፣ ሐምሌ 2007 ነው። ስለዚህ ከሐምሌ 2007 ጀምሮ ጡረተኞች ከሆኑ የተቋረጠው የጡረታ መብታቸውን ያገኛሉ ማለት ነው።
አሁንም ቢሆን ቀደም ብሎ በጽኑ እስራት ምክንያት አገልግሎታቸውን የተነፈጉና አሁን ደግሞ በስራ ላይ በግልም ሆነ በመንግስት እየሰሩ ያሉ ሰራተኞች አገልግሎታቸውን ማስመለስና ማስያዝ ይችላሉ ማለት ነው። እንግዲህ በአዲሱ በተሻሻለው አዋጅ ቁጥር 907 ህዝባር 2007 ድንጋጌ መሰረት
ከዚህ በፊት በነበረው አሰራር አንድ ሰው ዘላቂ የሆነ የጡረታ አበል ማግኘት የሚችለው ቢያንስ 20 ዓመት አገልግሎ እድሜው ለጡረታ ሲደርስ ነበረ። ስለዚህ አንድ ሰው minimum 20 ዓመት ማገልገል አለበት። 20 ዓመት ለምሳሌ አገልግሎ ስራ ቢለቅም እድሜው 60 ዓመት ሲሆን የጡረታ መብቱን ያገኛል፣ በፊት በነበረው ማለት ነው። ከዛ ውጭ ግን አሁን ከ20 ዓመት በታች አገልግሎ ስራ ቢለቅ ዘላቂ የሆነ የጡረታ 19 ዓመት እንኳን አገልግሎ ስራ ቢለቅ ዘላቂ የጡረታ አበል ማግኘት አይችልም ነበረ። አሁን በተደረገው ማሻሻያ ወደ 10 ዓመት አውርደናል ማለት ነው። አንድ ሰው መንግስት መስሪያ ቤት 10 ዓመት ካገለገለ በኋላ ለቆ የግሉን ስራ ሰርቶ እድሜው 60 ዓመት ሲሞላ የጡረታ መብቱን ማግኘት ይችላል ማለት ነው። መጠየቅ ይችላል። አዎ ማግኘት ይችላል ማለት ነው። ይሄ ለምንድን ነው የተደረገው? ዋናው ምክንያት አንደኛ ያው ዜጎች ዘላቂ የሆነ የማህበራዊ ዋስትና ተጠቃሚነታቸውን ማረጋገጥ አለብን። ጡረተኛውም ራሱ እዚህ ጋር ትልቅ የሆነ ሚና አለው። የጡረተኞችን ግንዛቤ ማሳደግ በጣም ወሳኝነት አለው። እነሱም በዚህ በማስረጃ አያያዙም ላይ ትልቅ የሆነ ሚና ስላላቸው ማለት ነው። አንዳንዴ አንድ ሰው ጡረታ ከወጣም በኋላ ቤተሰብ ሊመሰረት ይችላል። እነዛ መረጃዎች ተሟልተው ተደራጅተው ሲያዙ ነው አገልግሎት መስጠት የሚቻለው እና እዚህ ጋር እንግዲህ የብዙ አካላት ድርሻ በጣም ወሳኝ ነው ማለት ነው። እና እነዚህ stakeholders ማለት ነው እነሱ በተደራጀ ሁኔታ ከኛ ጋር መሳተፍ ሲችሉ ነው የተሻለ አገልግሎትን መስጠት የምንችለው፣ የተገልጋዮችንም እርካታ ማምጣት የሚቻለው እና እዚህ ጋር ሁሉም ኃላፊነቱን በጋራ መወጣት አለበት።
ጸጋ ታሪኩ ዝግጅቶቹን በማዘጋጀት ወደ እናንተ በማቅረብ አብሬያችሁ ቆይታ አድርጌ ነበረ። ሳምንት በሌሎች ርዕሰ ጉዳዮች መልሰን የምንገናኝ ይሆናል። ቀሪ የፋና ብሮድካስቲንግ ኮርፖሬት ዝግጅቶች ቆይታቸው ከእናንተ ጋር ይቀጥላል። በእኔ በኩል አበቃው። ቀሪ ጊዜያችሁ መልካም ይሁን። ሰላም ሁኑ።
የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ። ይህ ዝግጅት የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና ፋና ብሮድካስቲንግ ኮርፖሬት በጋራ ያቀርቡላችኋል። ዝግጅቱ የዜጎችን ማህበራዊ ዋስትና ለማረጋገጥ እየተሰሩ ያሉ ስራዎችን፣ በመንግስት ማህበራዊ ዋስትና ዙሪያ ያሉ ማናቸውም አይነት ጉዳዮች ላይ መረጃ የሚቀርብበት ነው። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ።